በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃችን ስለ ቅዱስ ፓትርያርኩ መልካም ዜና ተሰምቷል። እግዚአብሔር ይመስገን። ስለ ጤናቸውና ስለ ወደ ኢትዮጵያ ስለመመለስ የተሰማ መረጃ አለ። በቀዳሚነት እሱን ነው ይዤላችሁ የምቀርበው። እንደ እግዚአብሔር ፈቃድ በቀዳሚነት እንመለከታለን። ይህን ያሰማን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሁለተኛው መረጃችንም እንዲሁ እንኳን ደስ አላችሁ፣ በስልጤ ዞን በአክራሪ ሙስሊሞች ጥቃት ከደረሰባቸው መካከል የሆነችው አንዷ የፍኖተ ሎዛ የወልቂጤ ማርያም ገዳም ህንፃ ቤተክርስቲያን እንደገና ተሰርታ እየተጠናቀቀች መሆኗ ተሰምቷል። ይህም ትልቅ ዜና ነው። ሶስተኛው መረጃ የባህር ዳር ሀገረ ስብከት ነው። እንግዲህ ፓወርስ ካፌ ስለተፈጠረው ጉዳይ የባህር ዳር ሀገረ ስብከት ለአንደኛ ፖሊስ ጣቢያ የጻፈው ደብዳቤ አለ። እሱንም እንዲሁ በመረጃችን አካተነዋል። ዛሬም እጅግ አሳዛኝ መረጃ ነው። ግብፅ በድጋሚም ሌላ ቤተክርስቲያን ተቃጥሏል። ይሄንም እንዲሁ በመረጃችን አካተነዋል። ሁሌ እንደምላችሁ ብፁዕ አቡነ ሄኖክ፣ በተለይ ሊቀ ጳጳስ ብፁዕ አቡነ ሄኖክ የጠፉትን ነፍሳት ወደ እውነተኛው የክርስቶስ በረት የመመለስ ስራ በእጅጉ አጠናክረን ለመስራት እቅድ መያዛቸውን ገልጸዋል። እሱም እንዲሁ በመረጃችን አካተንላችኋል። ማህበረ ቅዱሳን በጅማ ሀገረ ስብከት ሲያሰለጥናቸው የነበሩ 29 ተተኪ መምህራንን አሰልጥኖ አስመርቋል። እሱም እንዲሁ በመረጃችን የተካተተ ነው። ስለ ስንዱም ዛሬ ትንሽ ማለት ፈለግነ። ስንዱ ማለት እንግዲህ ለማያውቋት ሰው እጅግ አደገኛ ወጥመድ ያላት ሰው ናትኝ። እች ሰው በተለይ እዚህ አብረዋት የሚታዩትን አባት ዳግማዊ ላሊበላን የመሰረቱ ወይም አንጸው የሰሩ አባት ናቸው። እጅግ በጣም ዓለምን ያስደነቀ ስራ የሰሩ አባት ናቸው። ግን በምን እንዳጠመደቻቸው አይታወቅም። ሌሎችንም በርካታ የማጥመጃ ዘዴ ያላት አደገኛ ሴት ናት። እች ሴት እንግዲህ ትናንት አዲስ ዓመት መስከረም 1ን አክብራለች። በርካታ ተከታዮችን እየያዘች የመጣች ሰው ናት። እች ሰው ስለዚህ ሰውም እንዲሁ አጭር ጽሁፍ ዝም ብዬ አቅርቤላችሁ ላልፍ ፈለኩኝ። እዛ በመቀጠል በተለይ በነ ዮናታን አክሊሉ የመልካም ወጣት ዙሪያ አሁንም ብዙ ጉዶች እየወጡ ነው ያሉትኝ። እውነትና ንጋት እያደረ ይጠራል እንደሚባለው እዚህ ላይ ደግሞ መስቀል አድርጋ ኦርቶዶክስን የመጣው ስትል የነበረችው ልጅ ለ10 ዓመታት በፕሮቴስታንት እንደነበረች ዛሬ መረጃዋ ይፋ ተደርጓል። እንግዲህ ብዙዎች ነገሩ እየወጣ ሲሄድ ብዙ ነገር እየሰማን እየሄድን ነው፣ አሁን ስለተነቃበት። ሌላው ደግሞ በሆሳዕና ላይ ነው። እንግዲህ በደብረ ታቦር ዕለት ኦርቶዶክሳውያን ጋር የደብረ ታቦርን በዓል ሲያከብር የነበረው ስለ ሙስሊም አባታችን ስለሱም እንዲሁ ትንሽ መረጃ ልሰጣችሁ ፈለግኩኝ። የቅዱስ ጊዮርጊስ ቢራ ጉዳይ አሁንም ትኩረት ሰጥተን የምንሄድበት ጉዳይ ይሆናል። ይሄ ቢራ ላይ እርምጃ እስኪወሰድ ክርስቲያኑን ማንቃት መቻል አለብን። ሩሲያና ኢትዮጵያ በቅዱስ ጊዮርጊስ ዙሪያ ያላቸው፣ ሩሲያውያን ስለ ቅዱስ ጊዮርጊስ እጅግ በጣም ያከብሩታል፣ ትልቅ ስራ ይሰራሉ። እኛ ደግሞ በቢራ ላይ ጽፈን እንዲሁ ሰካራም እንዲጠቀጥቀው በሽንት ቤትና በቆሻሻ እንዲጣል እናደርጋለን። ስለዚህም ጉዳይ የተመለከተ ትልቅ ስራ መስራት እንዳለብን እንዲሁ መረጃ ማጋራት ፈለግኩኝ። ማተብን በተመለከተ ማተብ ለምን እናስራለን? ስለ ማተብስ ወንድሞቻችን አንገታቸውን እስከ መስጠት የደረሱበትን ማተብ ጉዳይ እንመለከትና በመጨረሻም የብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ 17ኛ ዓመት ሲመተ ጵጵስናቸው ተከብሯል ትናንት። እሱን የመጨረሻ መረጃ እናደርገዋለን። ሁሌ እንደምላችሁ ይህ ምንወደው እምዬ ኦርቶዶክስ መንፈሳዊ ቻናላችን ነው። በ24 ሰዓት በኢትዮጵያና አጠቃላይ በዓለም ዙሪያ በቤተ ክርስቲያን ምን ተከናወኑ የሚሉትን አበይት መረጃዎችን የሚያገኙበት ተወዳጅ ቻናላችን ነው። Subscribe እያደረጋችሁ ያላደረጋችሁ ወቅታዊ መረጃዎች እንዲደርሳችሁ አድርጉ። ሌሎቻችሁ ደግሞ like ማድረግና ሀሳብ መስጠትን አትዘንጉ። አሁን በቀጥታ ወደ መረጃው ነው ማልፈው። ቀዳሚ መረጃችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ስለ ቅዱስ ፓትርያርኩ አሁን በጤንነታቸው በጣም በተሻለ ሁኔታ እንዳሉ ተሰምቷል። ሕክምናቸውን እየተከታተሉ ነው። ነሐሴ 24 ቀን ወደ መንበራቸው ይመለሳሉ ነው የተባለው እንደ እግዚአብሔር ፈቃድ። በእውነቱ እግዚአብሔር ይመስገን ለሱ ምን ይሳነዋል። መረጃዎች እንደሚያመለክቱት ከሆነ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቀጣዩ ነሐሴ 24 ቀን ወደ ኢትዮጵያ ይገባሉ ተብሎ ይጠበቃል። የጠቅላይ ቤተ ክህነት መረጃዎች እንደሚያመላክቱት ቅዱስ ፓትርያርኩን በደመቀ መልኩ አቀባበል ለማድረግ አንዳንድ ዝግጅቶች መጀመራቸውን የታወቀው። እንግዲህ ሐመር ዘተዋሕዶ ነው መረጃውን ያጋራን። ጠቅላይ ቤተ ክህነት መረጃውን አገኘሁት ብሎ በእውነት የቅዱስነታቸው ጸሎትና በረከታቸው ቡራኪያቸው ትድረሰን።
እግዚአብሔር ይመስገን ሕክምናቸው በጥሩ ሁኔታ እየሄደ እንደሆነና ጤናቸውም የተሻለ ሁኔታ ላይ እንዳለ ተሰምቷል። እንግዲህ ነሐሴ 24 ደግሞ ወደ ኢትዮጵያ ይመለሳሉ ተብሎ ዝግጅቶች እየተደረጉ ነው። ይህን ያሰማን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወደ ሁለተኛው መረጃ ልሄድ፣ በአጭር ባጭር ባቀርብላችሁ። ሁለተኛው መረጃዬም እግዚአብሔር የተመሰገነ ይሁን በስልጤ ዞን በአክራሪ ሙስሊሞች ጥቃት ከደረሰባቸው አብያተ ክርስቲያናት መካከል አንዷ የሆነችው የፍኖተ ሎዛ የቂልጦ ማርያም ገዳም ህንፃ ቤተክርስቲያን እድሳትና ጥገና ወደ መጠናቀቅ ላይ ደርሷል። እግዚአብሔር ይመስገን በእውነት። የፍትህና የእኩልነት የህግ ሚዛን ግን ዛሬም ስልጤ ዞን ላይ አልታየም። የነገ ፍትህ ጀንበርን እንናፍቃለን። በእውነት ስልጤ ለትውልድ የምናስተላልፈው የዕዳችን ስም ነው ብሏል ኩኔ ደመላሽ። አሁንም ግፍ ያደረሱ ክርስቲያኖችን የገደሉና ይህን ያቃጠሉ አካላት ሙሉ ለሙሉ በህግ ጥላ ስር አልዋሉ። እስካሁን ያልተያዙት በጣም በርካታ ናቸው። አሁንም ቤተክርስቲያን ፍትህ ትጠይቃለች። ጎን ለጎን ደግሞ ይህም ቤተክርስቲያን እየሰሩ ያሉት ወንድሞቻችን እግዚአብሔር ይመስገን፣ ሌሎችም ቤተክርስቲያን እንዲሁ ተሰርተው እንድናይ እግዚአብሔር ይርዳን። ይህን ያህል ካልኳችሁ ወደ ባህር ዳር ደግሞ ይዣችሁ ልሂድ። በባህር ዳር ስለ አወርስ ካፌ ጉዳይ በሰሞን ትኩረት ሰጠ የምናወራው እሱን ነው። ምክንያቱም ቤተክርስቲያናችን ላይ እጅግ አደገኛ ነገር ስለተሰነዘረ ነው። የባህር ዳር ሀገረ ስብከት ደብዳቤ ጽፏል። እንዲህን መብትን ማስከበር የሚቻለው ማንም እየመጣ አፉን እንዲከፍትብን መፍቀድ የለብንም። በእውነት እንዲህ ይላል። ለአንደኛ ፖሊስ ጣቢያ የባህር ዳር ሀገረ ስብከት በጻፈው ደብዳቤ፣ እንግዲህ ብፁዕ አቡነ አብርሃም የሚመሩት ነው። የባህር ዳር ሀገረ ስብከት በጣም ጠንካራ ሀገረ ስብከት ነው። ምርመራ እንዲጣራልን እንግዲህ ምርመራ እንዲጣራልን ወይም እንዲደረግልን ስለመጠየቅ ይላል። ከላይ በርዕሱ ለመግለጽ እንደተሞከረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊት ታሪካዊትና ሀገር ባለውለታ መሆኗ እየታወቀ አሁን አሁን በአንዳንድ ግለሰቦችም ሆነ ድርጅቶች የቤተክርስቲያኗን ልዕልና ዝቅ ለማድረግና በከተማችን የሰላም እጦት እንዲከሰት ለማድረግ ጠባጫሪነት የሚመስል ትንኮሳ ሲደረግ ይታያሉ። ይህን ምሳሌ ልንጠቅስ የቻልነውም በ11 እንግዲህ ባለፈው በነሐሴ 11 2014 ዓ.ም. የአወርስ ካፌ ስራ አስኪያጅ የሆኑት አቶ ፍቅራ ንጉሴ ነው የሚባሉት ላቀው የተባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነችውን የካፌውን ሰራተኛ የጸሎት መጽሐፍና ስዕል አድኖ በማን አለብኝነት ቀዳዶ ከቆሻሻ መጣያ የጨመሩት መሆኑን በወቅቱ የነበሩ ሰዎችና የመጽሐፍቱ ባለቤት አስረድታናለች። ስለሆነም ግለሰቡ እንዲህ አይነት ድርጊት መፈጸማቸው እምነትን ከእምነት ጋር ሆን ተብሎ የለየለት ግጭት ለመፍጠር የታቀደ ዓላማ ስለሆነ ግለሰቡ በሕግ እንዲጠየቁልንና አስተማሪ የሆነ የሕግ እርምት እንዲሰጥልን ስንል እንጠይቃለን ብሎ ደብዳቤ ጽፏል። እንግዲህ ረዥም ነው ደብዳቤው፣ በአጭሩ ይህን ይመስላል። እንደዚህ መብትን ማስከበር በእውነት ትልቅ ነገር ነው። ጠንክሩ እንላቸዋለን። ወደ ሌላ መረጃ ያለፍኩ ወደ ግብጽ እጃችሁ ልሂድ። ግብጽ ዛሬም በድጋሚ ሌላ ቤተክርስቲያን ተቃጥሏል። የግብጽ ኦርቶዶክስ ቤተክርስቲያን ዛሬም ሌላ ቤተክርስቲያን ተቃጥሎባታል። እሳቱ የተነሳው በመንያ ጠቅላይ ግዛት በሚገኝ ቤተክርስቲያን ሲሆን በቃጠሎ ምንም በሰው ላይ የደረሰ ጉዳት ባይኖርም 3 ቀን በፊትም በሌላኛው የግብጽ ኦርቶዶክስ ምዕመናን በደረሰ የእሳት አደጋ ባለፈውም እንዲሁ የምታስታውሱ እንደሆነ 41 ሰው ሙተዋል። በተደጋጋሚ ሰሞኑ ቤተክርስቲያን እየተቃጠለባቸው ያሉት ግብፃውያን የእሳት አደጋው መንስኤ በተመሳሳይ ዛሬም በኤሌክትሪክ መቀጣጠል ነው ቢባልም ግን እውነት አይደለም ነው እየተባለ ያለው። ግብፃውያን አሁንም በጣም ስሜታቸው ገንፍሎ መንግስታቸውን እየተሳደቡና እየጠየቁ ነው ያሉት። መንግስት እውነታውን እንዲያጋልጥልን እንፈልጋለን ብለዋል። እንግዲህ ባለፈው እንደነገርኳችሁ በሳምንት ውስጥ ከ5 በላይ ገዳማትና ቤተክርስቲያናቸው ተቃጥለውባቸዋል ግብፃውያን። ዛሬም ሀዘን ላይ ነው ያሉት። ይህ በእውነት እጅግ በጣም ልብ ይሰብራል። አሁንም ሁልጊዜም ሀሳባችን እና ጸሎታችን ከግብፃውያን ኦርቶዶክሳውያን እህትና ወንድሞቻችን ጋር እንዲሆን አደራ እላለሁ። ወደ ብፁዕ አቡነ ሄኖክ መልእክት ይዣችኋለሁ። ብፁዕ አቡነ ሄኖክ ሊቀ ጳጳስ እንግዲህ በ2015 ዓ.ም የጠፉትን ነፍሳት ወደ እውነተኛው የክርስቶስ በረት የመመለሱን ስራ በእጅጉ አጠናክረን ለመስራት እቅድ ይዘናል ሲሉ ገልጸዋል። እንግዲህ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ናቸው። እንግዲህ በሀገረ ስብከታቸው ውስጥ በ2014 ዓ.ም ከ200 በላይ ኢአማንያን ተጠምቀው የሥላሴ ልጅነት ማግኘታቸውን ትናንት ጠቅሰናል። በ2015 በጀት ዓመት የስብከተ ወንጌል ክፍል አገልግሎትን በበለጠ በማጠናከር የጠፉትን ነፍሳት ወደ እውነተኛው የክርስቶስ በረት የመመለሱን ስራ በእጅጉ አጠናክረን ለመስራት እቅድ ይዘናል ሲሉ ነው የገለጹት። ብፁዕነታቸው አክለው ቅድስት ቤተ ክርስቲያን በተቀናጀ ስልታዊ እቅድ በመታገዝ በመላው ዓለም የወንጌልን አገልግሎት ተደራሽ ለማድረግ ረገድ ሰፊ ስራ እየሰራች ትገኛለች። ይኸውም በሁሉም ባለድርሻ አካላት ርብርብ ተጠናክሮ እንደሚቀጥል እምነታችን ነው ሲሉ ገልጸዋል። መረጃውን ያገኘነው ከብፁዕ አቡነ ሄኖክ ሊቀ ጳጳስ ይፋዊ የፌስቡክ ገጽ ነው። ወደ ሌላው መረጃ አለፍን።
ማህበረ ቅዱሳን በጅማ ሀገረ ስብከት ሲያሰለጥናቸው የነበሩ 29 ተተኪ መምህራንን አሰልጥኗል። ይሄም ትልቅ ደስ የሚል ነገር ነው። ትናንትም በሲዳማ ያሉ ተመርቀዋል። ማህበረ ቅዱሳን በምዕራብ ማዕከላዊ ማስተባበሪያ ጽሕፈት ቤት አስተባባሪ ነው። በጅማ ሀገረ ስብከት ከሐምሌ 16 እስከ ነሐሴ 15 ቀን ለአንድ ወር ድረስ ያሰለጥናቸው የቆዩ የግቢ ጉባኤያት ደረጃ 2 ተተኪ መምህራን ሰልጣኞች በጅማ መንበረ ጵጵስና ደብረ መዊ መድኃኔ ዓለም ወማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን የአድባራትና የገዳማት አስተዳዳሪዎች እንዲሁም ሊቃውንተ ቤተክርስቲያን ካህናትና በርካታ ምዕመናን በተገኙበት ነው ያስመረቀው። በምረቃ መርሃ ግብሩ ላይ የጅማ መንበረ ጵጵስና ደብረ መዊ መድኃኔ ዓለም ወማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አስተዳዳሪና የማህበረ ቅዱሳን ቴሌቪዥን አምባሳደር መልአከ መዊ ቆሞስ አባ አብርሃም ለተመራቂዎቹ እንኳን ደስ አላችሁ መልእክትና የአደራ ቃል አስተላልፈዋል ሲል ማህበሩ በይፋዊ የፌስቡክ ገጹ ላይ አስተላልፈው አግኝተነዋል። እንዲህ አይነት ነገሮች ተጠናክረው መቀጠል መቻል አለባቸው። በእውነት ይህ ትልቅ ነገር ነው ያለው። አሁን ደግሞ ወደ ሌላው መረጃ አለፍኩኝ። ሌላው መረጃ እንግዲህ ስንዱ ስለምትባል ወይም እህቷን ራሷን እህተ ማርያም ብላ ስለምጠራው ሴት ይሆናል። እቺ ስንዱ ማለት በጣም ማያውቃት ሰው ካለ እጅግ አደገኛ ሰውና አደገኛ ወጥመድ ያላት ሰው ናት። ዳግማዊ ላሊበላን ያነጸ ጠንካራው መነኩሴ አባ ገብረ መስቀልን ከገዳም እንግዲህ አውጥታ ቤቷ ያስቀመጠች አደገኛ ሴት ናት። አባ ገብረ መስቀል ማለት ላሊበላን ኢትዮጵያውያን አልሰሩትም ለሚሉ አንዳንድ ነጮች በዘመናችን ዳግማዊ ላሊበላን ካለት ፈልፍለው የሰሩ የዘመናችን ላሊበላ ነበሩ። በክፉ ቀን ይቺ ሴት ወጥመድ ውስጥ ገብተው እንዲያ የደከሙበትን ገዳም ጥለው ወጥተው ዛሬ በስንዱ ቤት አጣኝ አድርጋ አስቀምጣቸዋለች። የስንዱን ቤት ሲያጥኑ ይውላሉ። ወይዘሮ ስንዱ እጅግ አደገኛ ሴት ነች። በርካታ ገዳሞችን ለጉብኝትና ለመሳለም እያለች የስለላ ስራ የምትሰራ ሴት ናት። አብዛኞቻችን እንደ ቀልድ የምናያት ወይዘሮ ስንዱ በርካታ ሴት ቆነጃጅትን በወጥመድነት እንግዲህ አሰልጥና የምትንቀሳቀስ እንደሆነ መረጃዎች እየወጡ ነው። አሁን በርካታ ቆነጃጅት ሴቶችን አሰልጥና በተለይ መነኮሳትንን በዝሙት ጾር ምጥል ሴት ሆና ተገኝታለች። እንግዲህ በብዛት ወጣት ሴቶች ናቸው የሴትዮዋ ማህበር አባላትም ናቸው ተብለዋል። አሁን በተደረገ ጥናት ወይዘሮ ስንዱ እንግዲህ ከሀገረ እንግሊዝ ወደ ኢትዮጵያ መምጣቷንም ልብ ማለት ያስፈልጋል። ከመዋለ ሕፃናት እስከ አረጋውያን የሚደርስ መዋቅር ዘርግታም ደጋፊዎችና አባላትን እያሰለጠነች ነው። ለዚህ ሁሉ ስራዋ የገንዘብ ምንጭ ምን እንደሆነ የኢትዮጵያ መንግስትም እንኳ አያውቅም የት እንደሚገኝ። ግን በጣም በርካታ የገንዘብ ፈንድ ታደርጋለች። በጣም በርካታ ሰዎችን ሰብስባ በነፃ ቤቷ አስቀምጣ ትቀልባቸዋለች በዚህ የኑሮ ውድነት። ስለዚህ ከጀርባዋ የሆነ ነገር እንዳለ ያለምንም ጥርጥር መረጃዎች ያሳያሉ። ነገር ግን ምንጯ የትኛው ነው በትክክል የሚለውን ግን የበለጠ ጥናት ያስፈልገዋል። ቤተ ክህነቱም ሆነ ሀገረ ስብከቱ እንቅስቃሴዎቿን መከታተል የሚጠበቅበት ሲሆን ምዕመናንም ነገሩን እንደቀላል ባናየው መልካም ነው። በጣና ገዳማት ሳይቀር በርካታ ጊዜያት ተመላልሳለች። ይህች ሰው አንድ ጊዜ ሱባኤ፣ ሌላ ጊዜ ጉብኝት በሚል ስትመላለስ ነበር። እስካሁን ከሀገረ እንግሊዝም ምን ተልዕኮ ይዛ እንደመጣች በግልጽ ይሄ ነው ብሎ ማወቅ አልተቻለም። ግን ሁላችንም በንቃት ልንከታተላት ይገባል። ወይዘሮ ስንዱ እንግዲህ እብድ አይደለችም። በእውነት ድብቅ ተልዕኮ ያላት ጸረ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗንም ልብ ማለትና የዚችን ሰው ፍጻሜ መከታተል መቻል አለብን። እንግዲህ ሰው ትናንትና አዲስ ዓመት ወይም መስከረምን አክብራለች። ትናንትና መስከረም 1 ነው ብላ ወይዘሮ ስንዱ አዲስ ዓመትን በትናንትናው ዕለት ያከበረች ሲሆን ይህን እያየንና እየሰማን ዝም የሚል ጠቅላይ ቤተ ክህነት ግን ወደፊትም ነገሮች እየከበዱ እንደሚሄዱ የተረዳን አንመስልም። በእውነት መጠየቅ መቻል አለብን ሴትዮ። ይሄ ብቻ አይደለም፣ ጠቅላይ ቤተ ክህነት ብቻ ሳይሆን በእምነትም ብንሄድ በሀገርም ደረጃ አዲስ ዓመት የኢትዮጵያ ራሱ official የሚከበረው መስከረም 1 ነው። ሰው ግን ቀድማ ነው የምታከብረው። ከሀገርም ከቤተ ክርስቲያን ያፈነገጠች ሴት ናት። ሴትዮዋ እብደትና ቅዠቷን ከመዋለ ሕፃናት ጀምራ ነው እየሰራች ያለችው። በጣም በርካታ ሕፃናትን አሁን ወደዛ ቤት እያጎረፈች ነው። በደላሎች አቋቁማለች። በነገራችን ላይ ደላሎችን አቋቁማ በደላሎች አማካይነት በርካታ ተከታዮችንም መሰብሰብ ችላለች። ለደላሎች ብር እየከፈለች አሁን በብር ነው ጨዋታውን ጀምራ ያለችው። በነገራችን ላይ ፕሮቴስታንቶች ሲመጡ መጀመሪያ አካባቢ እንዲህ በብር ነበር የሚንቀሳቀሱት። መነኮሳትና ካህናት ሁሉ ሳይቀር ይህንን የእብደት መንገድ እየተከተሉት ስናይ ደግሞ እጅግ ያሳስበናል። ደጋግመን የምናገረው የሚመለከተው አካል የሚመለከተውን ስራ ይሰራ ዘንድ ነው። እባካችሁ አሁንም አልረፈደም። ብዙ ሰዎች ሳይበከሉ መፍትሄ ሊሰጥ ይገባል። የቤተ ክርስቲያኒቱ ሚዲያም በእነዚህ ሰዎች ዙሪያ ተደጋጋሚ ዘገባ በመስራት እውነቱን ማወቅ ይጠበቅበታል። በዝምታ የሚመጣ ለውጥም የለም። በእውነት ወይዘሮ ስንዱ የራሴ የዘመን አቆጣጠር አለኝ የምትል ሰው ናት። በርካታ ወንድሞች እናቶችንም የሀሳቧ ተጋሪ ሆነው ከቀን ቀን እንግዲህ ቁጥራቸው እየጨመረ እየሄደ ነው እና እጅግ ያሳስበናልኝ በጣም። እንግዲህ እሷ መስከረም 1 ነው ብላ ትናንት፣ ለማንኛውም ዛሬ መስከረም 1 ነው ብላ ነው ያከበረችው። ነገር ግን ይህ ፍጹም ስህተት ነው የሚለውን መረጃ ማጋራት ፈለግኩኝ። ስለ እሷ ይህን ያህል ካልኩ ወደ ቀጣዩ መረጃ ይልለፍ። የሚመለከተው አካል ግን መፍትሄ እንዲሰጥ እኛ ከመጮህ ወደኋላ አንልም።
እውነትና ንጋት እያደረ ይጠራል። ስለነ ዮናታን አክሊሉ ዛሬም አዲስ መረጃ ወጥቷል። ይቺ እዚህ ጋር የምናያት እህታችን ኦርቶዶክስ ነው የመጣሁት እያለች ሰሞኑን ምስክርነት ስትሰጥ ነበር እነ ዮናታን ጋር። አሁን ግን በተረጋገጠ መረጃ ፕሮቴስታንት ከሆነች ከ10 ዓመት በላይ እንደሆናት ነው የታወቀው። እንግዲህ በምስሉ ላይ የምንመለከታት እህት ሐዋሳ በነበረው መልካም ወጣት የዮናታን ድራማ ከተወኑት አንዷና ዋነኛዋ እንግዲህ actor ያልዞሩንበት ገዳም የለም በማለት የሐሰት ወሬ እንግዲህ ስትሰራጭ የነበረችው ልጅ ናት። እውነተኛ ማንነቷ ግን ስሟ ቤቲ ወይም ሚጣ ሲሆን አዲስ አበባ ኮልፌ ቀራኒዮ 07 ነዋሪ ስትሆን ኦርቶዶክስን ትታ እንግዲህ ከአባቷ ቤት ከኮበለለች ድፍን 10 ዓመት አልፏታል ነው የተባለችው። እች ልጅ ከ10 ዓመት በኋላ ለማጭበርበር ብቅ ማለቷ ምን እንደሆነ ሁሉም የሚያውቀው ሀቅ ነው። እንግዲህ እውነት ይህን ነገር ለሌሎች መረጃውን ማድረስ አለብን። እውነታው ይሄ ነው፣ ውሸቷን ነው። ምንም 10 ዓመት በፊት የለቀቀችው ነው ዛሬ በገዳም ሄጄ እንዲሁኝ ምናምን እያለች እየዋሸች ያለች። ወደ ሌላ መረጃ እንለፍ። ስለ ደብረ ታቦር ጋር ስለታየ አንድ ክስተት በሆሳዕና ላይ በደብረ ታቦር ዕለት ብቻውን ከኦርቶዶክሳውያን ተዋሕዶ እምነት ተከታዮች ጋር የጌታችንን ብርሃነ መለኮት መገለጥ ለማክበር የወጣው የእስልምና አባት በጣም የሚገርም ነው። እዚህ ላይ በፎቶ ታዩታላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ ትውፊቷ ራሱ ይማርካል። በእውነት የሰውን ልብ መማረክ የምትችለው በተጻፈ script ድራማ ሳይሆን ከምንጩ ከእውነት ጋር ስትገናኝ ነው። እንደዚህ እውነት ሲታይ ሰው ራሱ አይቶት ይመጣልና ብለው ሳይሆን ራሱ ደስ ብሎት ይመጣልና በርካቶች የሙስሊም እህት ወንድሞቻችን መጥተው ጥምቀትን፣ ልደትን እንዲሁም መስቀሉንም አሁን ደግሞ ደብረ ታቦሩን እንዲህ ሲያከብሩ ስናይ እጅግ ደስ ይለናል። ቅዱስ ጊዮርጊስ ቢራን የተመለከተም ዛሬም አጭር መረጃ ላጋራችሁ ፈለግኩኝ። ቅዱስ ጊዮርጊስ ቢራ ጋር በተያያዘ በጣም ጠንክረን መስራት መቻል አለብን፣ ይሄ ቢራ እስኪቆም ድረስ። ስለዚህ ዛሬ የምንጠጣው 90% ላይ ኦርቶዶክሳውያንን ይህን ጉዳይ ማቆም መቻል አለብን። እኛ እንጠጣም ካልነ boycott ካረግን ቢራው ይቆማል። ልክ ባህር ዳር ላይ አወርስ ካፌ ላይ እንደሆነ አወርስ ካፌ አሁን already ከጥቅም ውጭ ሆኗል፣ ዘግቷል። ስለዚህ ሌላም በህግ እንዲጠየቅ ነው እየተሄደበት ያለው። ይህን ቅዱስ ጊዮርጊስ ቢራ ማስቆም መቻል አለብን ነው። ለምን እስካሁን አልተጠየቀም? እሱ የኛ ስራ አይደለም። በወቅቱ የነበረው ሰው ቢጠይቅ ጥሩ ነበር። ግን አሁን እኛ ባለንበት በነቃንበት ሰዓት ማስቆም መቻል አለብን። እንግዲህ ሩሲያ versus ኢትዮጵያ ይላል። ፈረሰኛው ቅዱስ ጊዮርጊስን ሩሲያ እንግዲህ በሀገሯ ሰንደቅ ዓላማ ላይ አድርጋ ነው የሚገርመው፣ ሀገሯን ታስከብርበታለች። በኢትዮጵያ ደግሞ የቢራ ማስታወቂያ አድርገን በየመጠጥ ቤቱ አልባሌ ነገር እናደርግበታለን። መቅሰፍቱም ሲያንሰን ነው ዛሬ ሀገራችን ላይ ለመጣው ችግር እኒህ እኒህ ነገሮች ተደራርበው ነው እውነት ሰላም አልመጣ ብሎ እንዲሁ በየቦታው የሰው ደም እየፈሰሰ የሚውለውና እንግዲህ እንደ ቸርነቱ እንጂ እንደኛ ስራ ቢሆንማ መጥፋት የሚገባን በእውነት ነውረኞችም ነበርን። ስለዚህ ሁላችንም boycott በማድረግ ወይም በመቃወም ይህን የቅዱስ ጊዮርጊስ ቢራ ከጥቅም ውጭ ማድረግ መቻል አለብን። ከከሰረ ራሱ ያቆመዋል። በነገራችን ላይ አቁም ከማለት ይልቅ መጠጣቱን ስናቆም ሲከስር ራሱ ያቆመዋል። ይህን ጉዳይ እንድንገፋበት ነው አደራ ምለው። ወደ ሌላው መረጃ ያለፍኩኝ ስለ ማተብ። ማዕተብ ለምን እናስራለን? ማተብ በነገራችን ላይ አንድ የአንገት ማተብ እንግዲህ ከእልፍ ቃላት በላይ ክርስቶስን ይሰብካል። ማተብ ወንድሞቻችን ዋጋ የከፈሉበት ክብራችን እንጂ ማጭበርበሪያ አይደለም። በእውነት እንግዲህ ፕሮቴስታንቶች ይህን ማተብ አስረው እያየናቸው ነው በተደጋጋሚ። ይሄ ግን ሊከበር ይገባዋል። ወደፊት ቤተክርስቲያን መብቷ ልታስከብር ይገባል። በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያዊ ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝን የሚያፍርብኝን ሁሉ እኔ ደግሞ በሰማያዊ ባለው በአባቴ ፊት እክደዋለሁ ይላል በማቴዎስ ወንጌል ምዕራፍ 10 32 እስከ 33። እንግዲህ ማተብ ቃሉ ግዕዝ ሲሆን አተበ ከሚለው ግዕዝ የወጣ ነው። እንግዲህ አተበ ማለት ደግሞ አማተበ ባረከ ማለት ሲሆን ማተብ ወይም ማዕተብ ደግሞ በጥምቀት መባረክን የእግዚአብሔር ልጅነት ማግኘትን የሚያመለክት ቋሚ ምልክት ነው። በእውነት ማተብ ለእኛ ለክርስቲያኖች የምርጫ ጉዳይ አይደለም። ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኗ ቤተክርስቲያን በአብ በወልድ በመንፈስ ቅዱስ ስም አጥምቃ የእግዚአብሔር ልጅነት እንድናገኝ ካደረገችበት ቀን ጀምሮ እስከ ዕለተ ሞታችን ድረስ የሚደረግ ከሞትንም በኋላ የሚገርመው አብሮን የሚቀበር ክርስቲያናዊ ግዴታ ያለበት በአንገት ላይ የሚታሰር ክርና መስቀል ነው። እንግዲህ የማተብ መበጠስ ወይም መውለቅ ሃይማኖትን የመካድ ተምሳሌያዊ ትርጉምም አለው። አንድ ክርስቲያን በአንድም በሌላም ምክንያት በ40ና በ80 ቀን የታሰረለትን ማተብ ያወለቀ፣ የፈታ ወይም የተወ እንደሆነ ሃይማኖትን ባይክድም እንኳን የመንፈስ ቅዱስ ጸጋና ጥበቃ እንደሚርቀው፣ ለተለያዩ አይነት አጋንንታዊ ጥቃት ወይም ለጸብ አጋንንት እንደሚጋለጽም እንደሚታወቅም ይነገራል።
ስለዚህም እናታችን ቅድስት ቤተ ክርስቲያን ስርዓት አድርጋ ያስቀመጠችልን ይህን መንፈሳዊ ሀብት ከአንገታችን ከእግዚአብሔር የተቀበልነውን ትእዛዝ ማለትም ያመነ የተጠመቀ ይድናል ብሎ የሰጠንን ደገኛ ትእዛዝ በተግባር መዋላችንን ጧትና ማታ ስናስብ የምንኖርበት ምልክታችን ነው ማተባችን። ከዚህ በላይም በጥምቀት ባገኘነው መንፈሳዊ ልጅነታችን መዳናችንን ዕለት ዕለት እያሰብን እንግዲህ የምስጋናን መስዋዕት ሳናቋርጥ እንድንሰዋ ሕሊናችንን የሚያነቃ ታላቁ የማንቂያ ደወላችን አንገታችን ላይ ጠብቀን የምንኖረው ማተባችን ነው። ልጅ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው፣ ሁልጊዜም በልብህ አኑረው፣ በአንገትህም እሰረው። እንግዲህ ስትሄድ ይመራሃል ይላል፣ ስተኛም ይጠብቅሃል፣ ስትነሳም ያነጋግርሃል። እንግዲህ ትእዛዝ መብራት ሕግም ብርሃንም ነውና ይላል በምሳሌ 6 ቁጥር 19 እስከ 23 ነው። እንግዲህ ልጄ ይላል ማተብህን በአንገትህ እሰረው ይላል፣ በአንገትህ አኑረው፣ ስትሄድ ይመራሃል፣ ስተኛም ይጠብቅሃል ነው፣ ስትነሳም ያነጋግርሃል ይላል። አያችሁት ምን ያህል ትርጉም እንዳለው። እንግዲህ ይህንን የመጽሐፍ ቅዱስ ቃል በጥሬ ንባቡ ብቻ ሳይሆን መንፈሳዊ ትርጓሜና ሚስጥሩን ጠንቅቀን ልናውቅ ይገባል። ይህንን መንፈሳዊ ትርጓሜ ሳንረዳ ቃሉን እንግዲህ ለማጣመም የሚሞክሩ ብዙዎች አሉ። ይሄ ጥንቃቄ ያስፈልገዋል። በነገራችን ላይ ማተብ የምናደርገው እኛ ኢትዮጵያውያን ብቻ አይደለንም። ከአኃት አብያተ ክርስቲያናት ወይም Oriental Church ማለትም ከግብፅ፣ ከሶሪያ፣ ከህንድ፣ ከአርመን በተጨማሪ ላቲኖችም ማተብ የማድረግ ባህል አላቸው። እንግዲህ የአንገት ማተብ ማሰር የተጀመረው በ6ኛው መቶ ክፍለ ዘመን መጀመሪያ ላይ ሲሆን ታላቁ አባት ያዕቆብ ዛልበርዲ ነው። ሰዎችን በውሃና በመንፈስ ሲያጠምቅ በክርስቲያን እንግዲህ በክርስቶስ ክርስቲያን ሆኖ በጥምቀት ከስላሴ ልጅነት ያገኙትን ካልተጠመቁት ለመለየት የአንገት ማተብ ማሰርን እንደጀመረ በቤተክርስቲያን ታሪክ በስፋት ተመዝግቧል። እኛ ክርስቲያኖች በአንገታችን የምናስረው ማተብ ከእልፍ ቃላት በላይ ክርስቶስን ይሰብካል። እንግዲህ የአንገት ማተባችን በኢየሱስ ክርስቶስ አዳኝ ሕይወት፣ እውነት መሆኑን መቀበላችን የምንመሰክርበት ነው። የአንገታችን ማተባችን በክርስቶስ ቅዱስ ደም ነፃ የወጣን እንግዲህ እርግማን የተሻረልን ክርስቶስ በመስቀሉ ላይ በፈጸመው ቤዛነት ጽድቅን እንዲሁም ያለ ዋጋ በጸጋ የተቀበልን ሕዝቦች መሆናችንን መመስከሪያችን ነው ማተብ። የአንገት ማተባችን እስከ ሞት ድረስ እንግዲህ ለወደደን ጌታ እኛም እስከ ሞት ድረስ የታመን መሆናችንን የምንመሰክርበት የቃል ኪዳን ምልክታችን ነው። ለዚህ ነው በሊቢያ ወንድሞቻችን ሃይማኖታችሁን ካዱ ማተባችሁን በጥሱ ሲባሉ አንገታችን ይበጠስ እንጂ ከክርስቶስ ጋር በእምነት የተሳሰርንበትን ምልክታችንን አይበጠስም ብለው ሰማዕትነትን የተቀበሉት። ስለዚህም ማተባችን ክብራችንና ውበታችን ነው። እስከ መስቀል የወደደን ክርስቶስ እንግዲህ በተወደድንበት የመስቀል አርማ ሁልጊዜም ስናስበው በዓይናችንም ላይ እንደተሳለ ሆኖ ዕለት ዕለት ስንመለከተው እንኖራለን። መስቀልን የሚጠላው በመስቀል የተቀጠቀጠው ከክብሩ የተዋረደው የወደቀው ዘንዶ ሰይጣን ብቻ ነው። ለዚህ ነው ዛሬ በሰይፍ በተለይ በሰይፍ ማስወለቅ ያልቻሉትን ማተብ የእንጀራ ገመድ በመበጠስ ለማስደንገጥ የሚንፈራገጡት እነ ዮናታን። የሚገርማችሁ ግን መቼም አይሳካለትም። ስጋውን ቆርሶ የሰጠን ክርስቶስ ለቁራሽ እንጀራ አይታማምና ክብር ለስም ይሁን እንጂ ከልባችን እንታመን፣ በእምነት ጸንተን እንቁም እንጂ ቸርና ሩሩ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ መራባችንን ባሳ እንግዲህ ማድጋችንን በዘይት ኑሯችንን ሁሉ በሰማያዊና በምድራዊ በረከት ሊሞላ የሚችል የታመነ አምላካችን ነው። ክብር ሁሉ ለታላቁ አምላካችን መድኃኒታችን ክርስቶስ ይሁን። ካመነ ሁሉ ነገር ይሆንልናል። ነገር ግን ከእኛ ጋር እምነት ይጎለናል። ዛሬ ዛሬ ትልቁ ችግር እምነት እየጎደለን ነው። እንግዲህ አይተናል። ወንድሞቻችን በሊቢያ በባዕድ ሀገር እንኳ አይ ችግር የለውም ብለን ፈተን እንለፍ አላሉ። ማተባችን ከምንበጥስ አንገታችን ይበጠሳል ብለው ነው የሞቱት። ዛሬ ዛሬ ግን ባለፈው ዓመት ኢቢኤስ ቲቪ ላይ እንዳየነው በዛ ላይ ገብተው ለመቀጠር ሲሉ እንኳ ማተባቸው የሚበጥሱ ሀገራቸው ላይ እንኳ ለስራ መቀጠለው ማተብ የሚበጥሱ ሰዎች እያየን ነውና እንዲህ እንዲህ አይነት ነገሮች እና እጅግ እንናደዳለን። ይሄ ነገር ግን ለወደፊት መስተካከል አለበት ነው። ወደ መጨረሻው መርሃ ግብር ያለፍኩኝ የብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ 17ኛ ዓመት ሲመተ ጵጵስና ተከብሯል። እንግዲህ የሀገረ ስብከቱ ስራ አስኪያጅ ክቡር መጋቢ ሐዲስ ነቃጥበብ አባቡ ቅድስት ቤተ ክርስቲያን በመንበረ ማርቆስ ጳጳሳትን ሹማ ለሐዋርያ አገልግሎት ከዛሬ 17 ዓመት በፊት ካሰማራቻቸው ብፁዕ አባታችን አንዱ ነበሩ ሲሉ አስታውሰዋል። ክቡር ስራ አስኪያጁ ብፁዕነታቸው ቅድስት ቤተ ክርስቲያንና ምዕመናን በአስተዳዳሪነት በተለያዩ አድባራትና ገዳማትና በሊቀ ጵጵስና በሐረርና በደቡብ ሀገረ ስብከቶች ያገለገሉ ሲሆን ልዩ ልዩ የዓለም ፈተና ሳይበግራቸው ፈተናዎችን አልፈው ዛሬም ለሀገረ ስብከታችን እድገትና መልካም የስራ ፍሬ ብፁዕነታቸው አባታዊ የስራ መመሪያና ጸሎት አቅምና ኃይል ሆኖናልም ነው ያሉት።
በዚህ የብፁዕነታቸው እንኳን አደረሶት መርሃ ግብር ላይ የሀገረ ስብከቱ የየክፍል ኃላፊዎችና የሀገረ ስብከቱ ሰራተኞች፣ የአድባራት ገዳማት አስተዳዳሪዎችና የወረዳ ቤተ ክህነት ሰራተኞች ባስተላለፉት መልእክትም ብፁዕ አባታችን ለቤተ ክርስቲያን የተፈጠሩና የሚኖሩ ናቸው። እኛም ልጆቻቸው የብፁዕነታቸውን ሐዋርያዊ አገልግሎትና አስተዳደራዊ የስራ መመሪያ በመቀበል ለሀገረ ስብከቱ ሁለንተናዊ እድገትና ውጤት እንተጋለንም ብለዋል። ብፁዕነታቸው እንግዲህ በዚህ እንኳን አደረሰው መርሃ ግብር ላይ ለተገኙ ልዩ ልዩ ሰራተኞችና እንግዶች ባስተላለፉት ቃለ በረከትም ቅድስት ቤተ ክርስቲያን ባሰማራቻቸው ገዳማትና አድባራት እንዲሁም በጵጵስና በተመደቡባቸው አህጉረ ስብከቶች ልዩ ልዩ መንፈሳዊ አገልግሎቶችና የልማት ስራዎችን እንዳከናወኑ ገልጸው ሀገረ ስብከታችንን ከዚህ በላቀ ለማሳደግ መትጋት አለብን ሲሉ መልእክት አስተላልፈዋል። ብፁዕነታቸው እያጋጠመን ያለው ሀገራዊ፣ ሃይማኖታዊና ዓለም አቀፋዊ ፈተና በመቋቋም የሀገራችንን የሕዝባችንና የቤተ ክርስቲያናችንን ተግዳሮቶች ከምንጩ ለማድረግ የአንዱን ድካምና ክፍተት ሌላው በመሸፈን በፍጹም ሰላማዊና አንድነት በፍቅርና በመተሳሰብ ለላቀ የልማትና የእድገት ስራ መነሳሳት አለብንም ብለዋል። ብፁዕ አቡነ ቀሌምንጦስ እንግዲህ ከልጅነታቸው ጀምሮ በተለያዩ ጉባኤ ቤት እንግዲህ ቅኔ፣ ድጓ፣ ጾመ ድጓ፣ አቋቋም፣ ዝማሬ መዋሥዕት፣ ቅዳሴ፣ መጽሐፍተ ሐዲሳትና ብሉያትን በመማር የቤተ ክርስቲያኗን ማዕድ በአግባቡ የተመገቡ ትጉህ ደቀ መዝሙር እንደነበሩ በመርሃ ግብሩ ላይ ተገልጿል። እንግዲህ ብፁዕነታቸው በረከታቸው ይደርብን ነው የምንለው። እግዚአብሔር ይመስገን። አሁንም እውነት እንደመናገር የእነሱ ሀገረ ስብከት እጅግ በጣም ብዙ ስራ እየሰራ ያለ ሀገረ ስብከት ነው። እንግዲህ ለዛሬ ያዘጋጀሁላችሁ መርሃ ግብር ጠቅለል ሲል ይህን ይመስል ነበረ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ስለምትከታተሉኝ እጅግ አመሰግናለሁ። ሰላም ሁኑልኝ።